ለቀድሞ የኢትዮጵያ ብሔራዊ እግር ኳስ ቡድን ግብ ጠባቂ ለማ ክብረት የእውቅናና እንዲሁም ደግሞ ላጋጠመው ሕመም ሕክምና የሚሆን የገቢ ማሰባሰቢያ ዝግጅት በአውስትራሊያ ሊደረግ ነው። በኢትዮጵያ እግር ኳስ ታሪክ ስኬታማ ከነበሩ ግብ ጠባቂዎች መካከል የሚጠቀሰው ለማ ክብረት በተለይም ሞሪሼስ እና ኢትዮጵያ ባደረጉት ጨዋታ ሞሪሼስ ላይ አራት የመለያ ምቶችን ያዳነበት አጋጣሚ ሁሌም በእግር ኳስ ቤተሰቡ ዘንድ እንዲታወስ ያደርገዋል። እግር ኳስን ለመጀመር ወደ መብራት ኃይል ክለብ አቀና። ከዛም ሌሎች ክለቦች ሄደም። በፕሮፌሽናል ደረጃ እግር ኳስን ለእርምጃችንና ለወደፊት የተጫወተው ለማ ክብረት በተለያዩ የብሔራዊ ቡድን የጨዋታ ጊዜያቶች ተሰላፊ እንደነበር ይታወቃል። ለብሔራዊ ቡድንም የመሰለፍ እድሉን ካገኘበት ጊዜ አንስቶም ሀገሩን በእግር ኳስ ሲያገለግል ቆይቷል። ለማ ከዚህ ቀደም በእነማን ነበሩ ዝግጅታችን ባደረግነው ቆይታም የተለያዩ ሀሳቦችን ሰጥተናል። ለማ ክብረትን የሞሪሸሱ አጋጣሚ እንዴት ነበር፣ ፍጹም ቅጣት ምቱን እንዴት አዳንከው የሚለውን ጉዳይ አንስተንለት ይህን ምላሽ ሰጥቶናል።
ያው ስታዲየሙ ሙሉ ነበረ፣ ብዙ ሰው ገብቷል። እና ከመጨረሻ 1-0 አሸነፉን። አዲስ አበባ 1-0 ነበረ ያሸነፍናቸው እና እነሱም 1-0 አሸነፉን። ሰዓት ተጨምሮ መሰለኝ በዛው እኩል 1-0 አለቀ። ከዛ 5-5 ሪጎሬ ነው የሚሰጠው። እኔ ምንም እንትን አልተሰማኝም። የማጥፋቱም አይምሮ ውስጥ አልነበረም። ያለኝ እንትን እንዴት እንደማድን ነው። ማነው መንግስት ወርቁም ሲመክረን መሀል ሜዳ ቁጭ ብለን እንደምን ብለህ አንድ አድን፣ አንድ ካዳንክ በቃ ነበር ያለው። አጋጣሚ ሆኖ እግዚአብሔር እንትን ሆኖ የመጀመሪያው ላይ የመጀመሪያውን ፔናልቲ ያለው ካፕቴናቸው የተመታ ካፕቴናቸው ነበር። የኔ almost 2 ሜትር ይሆናል ካፕቴኑ፣ ረጅም ነው። የእሱን አዳንኩኝ፣ ሁለተኛውንም አዳንኩ። የእሱ ያው ድንጋጤ አለ ሲመቱ፣ አንተ ግን አትፈራም። ካዳንክ አዳንክ፣ ካላዳንክም ምንም አይደለም። ግን ለማዳን መሞከር አለብህ። ሁሌ ድካሙ ምንድነው? የተጫዋቾቹ ድካም፣ የቡድን መሪዎቹ፣ የአሰልጣኙ፣ የሁሉም ያለው ድካም አለ። ያንን ሁሉ ስታስታውስ ተሸነፈ ብትወጣ ትንሽ ደስ አይልም። እና አጋጣሚ ሆኖ ሶስተኛው አገባ። ሶስተኛው ወጣት ቡድን አብረን ተጫውተናል ድሮ በፊት ማለት ነው። እና እሱ አገባ። አራተኛው አምስተኛውን አዳንኩኝ ማለት ነው። የእሱ ከሌሎቹ እንደውም የእሱን በቀላሉ ፊት ለፊት ነው የመታው፣ ግን ከፍ ይላል ኳሱ፣ ብዙ ጊዜ አይተህ እንደሆነ ከፍ ይላል። እሱ አገባ። የሚቀጥለው ሁለት አዳንኩኝ። ከአምስቱ አራቱን አዳንኩኝ። በዚህ አሸነፈ ነው እኛ አንድ የመጨረሻውን ሳንመታ ማለት ነው። እና በጣም እኔም ደስ ነበር ያለኝ የድካማችን ዋጋ እንዳገኘን። ትሰራለህ፣ ግን አብዛኛውን ጊዜ ሰርተህ ደግሞ ውጤት ስታገኝ የበለጠ ለሚቀጥለው ትሰራለህ ማለት ነው።
ለማን ለመዘከር የተቋቋመው ኮሚቴም የፊታችን June 8 ቀን 2024 እንደ ጎርጎሮሳውያኑ የዘመን ቀመር በአውስትራሊያ የእውቅና እንዲሁም ደግሞ የገቢ ማሰባሰቢያ ዝግጅቱን እንደሚያደርግ ከዝግጅቱ አስተባባሪዎች መካከል የለማ የረጅም ጊዜ ጓደኛው ኤርሚያስ ወንድሙ ነግሮናል።
እሺ ፋሲል፣ በቅድሚያ አመሰግናለሁ። ያው ዜናውን ሰምተህ ተከታትለህ ደውለህ ስለጠየቅከን በጣም እናመሰግናለን። በአሁኑ ጊዜ ለማ የደረሰበት ያው ከዚህ በፊት ወገቤን እና ጉልበቴን እያለ ብዙ ጊዜ complain ያደርግ ነበር። ግን በቅርብ ጊዜ ነው ከ3 ወር ከ4 ወር በፊት ሄዶ check በሚደረግበት ጊዜ ከዛ የባሰ እንደሆነ እና በሽታው እንትኑ ከነርቭ እና ከ spinal cord ጋር የተያያዘ እና እንቅስቃሴን በጣም የሚገድብ፣ walk ለማድረግ በጣም የሚያስቸግርበት ሁኔታ ላይ ነው አሁን የሚገኘው እና በሽታውም ደግሞ በጊዜው መድኃኒት አልተገኘለትም እና እየባሰ የሚሄድ ነገር እንደሚሆን ነው እስካሁን የተነገረን። ያው እንግዲህ እኛ እዚህ ያለነው ኢትዮጵያኖች በመሰባሰብ እስካሁን እሱ ላደረገው የኢትዮጵያ ስፖርት አስተዋጽኦ እውቅና ለመስጠት እና በዛውም አጋጣሚ የደረሰበትን የጤና መቃወስ ያው ለሕዝቡ ለማሳወቅ እና በዛውም በተቻለ መጠን የምንችለውን ለመርዳት ነው እና በ GoFundMe ም አዘጋጅተናል እና በአሜሪካ፣ በ Europe እና በኢትዮጵያ ያሉም ስፖርተኞች እና የስፖርት ቤተሰቦች አሁን ትላንትና ጀምሮ ነው እንትኑንም መልቀቅ የጀመርነው በፌስቡክ እና በሜሴንጀር ነገሮች እና ጥሩ respond ነው እስካሁን የምንሰማው። ያው እንግዲህ በአሜሪካን በኩል ያስተባበሩልን ያሉት፣ በዚህ አጋጣሚ ወልዴ ማመስገን ፈልጋለሁ። የገብረ ወልድ አማኑኤል ወንድም ከዋሽንግተን ዲሲ፣ እንዲሁም ከአትላንታ እንዳለ ተፈራለ እና እንዲሁም ከ Europe እነ ከበደ ኃይሌ፣ ከኢትዮጵያ እነ ሽመክት፣ እነ ንጉሴ ገብርኤል በዚሁ ዝግጅት ላይ እንደሚሳተፉ ዙም እነሱንም ለማግኘት እና አንዳንድ የእነሱን አስተያየቶችን ለመስጠት እንዲሰጡን እና እንዲተባበሩ እና በእለቱ በሚደረገው አነስተኛ የለማ documentary ላይ ያን ሁሉ ዝግጅቶች ለማቅረብ እንሞክራለን ብለናል እና እንቅስቃሴው እንግዲህ ከአሁኑ የተጀመረ ነው። እንግዲህ ጥሩ ውጤት ያመጣል ብለን እንጠብቃለን።
በጣም ጥሩ ኤርሚያስ። አሁንስ ያለበት የጤና ሁኔታ እንዴት ነው ለማ አሁን ላይ?
ስራም አቁሟል። መኪና መንዳትም አይችልም እና እንትኑ እንቅስቃሴ እንትን ነው፣ limited ነው። ግን በሌላ ጤንነቱ በኩል ደህና ነው ያለው። ግን ያው ከነርቭ እና ከ spinal cord ጋር ከ brain ጋር የተያያዘ ስለሆነ እንትኑ በሚንቀሳቀስበት ጊዜ ትንሽ balance ኡን የመጠበቅ እና shake የማድረግ ሁኔታ ይታይበታል። ግን በሞራል በኩል በጣም ጠንካራ ሞራል ላይ ነው ያለው። ያው እንግዲህ እኛም የተቻለንን በማድረግ ከጎኑ በመሆን እያበረታታ ነው። እንዲሁም ሌሎችም ስፖርት ቤተሰቦች እና ጓደኞቹም ከአሜሪካም ከ Europe ም ከኢትዮጵያም እየደወሉ ከእሱ ጋር በመገናኘት ያው ሞራሉን ከፍ በማድረግ ደረጃ ይገኛሉ። እሱም በጥሩ ሁኔታ ላይ ነው ያለው። ያው እንግዲህ ከእንቅስቃሴው በስተቀር ትንሽ ችግር አለበት።
በጣም ጥሩ ኤርሚያስ፣ እንግዲህ ፈጣን ጤና፣ ያሰባችሁት እንዲሳካ ለቀድሞ ዝነኛ ግብ ጠባቂም ጤንነቱን እንመኛለን። ከልብ አመሰግናለሁ ኤርሚያስ።
እሺ ፋሲል፣ እኔም በጣም አመሰግናለሁ።
ከዛ ባለፈም የ GoFundMe account ተከፍቶም ለለማ ክብረት ሕክምና የሚሆኑ የገንዘብ ድጋፎች እየተሰበሰቡ እንደሚገኝም ኤርሚያስ ነግሮናል። ለማ ክብረት በኢትዮጵያ የእግር ኳስ ታሪክ ውስጥ ትልቁን አስተዋጽኦም በግብ ጠባቂነት ተወጥቷል። መልካም ሰውን ማክበርና ማጀገን ለእግር ኳሳችን እድገት መሰረት ነው እንላለን። ለማ ካጋጠመው የጤና ችግርም ሙሉ ለሙሉ ተሽሎት ወደ ጤናማ ሕይወቱ ይመልሰው መልእክታችን ነው። ይህን መረጃ እንድናጠናቅር ለተባበሩን ምስጋናችን ከፍ ያለ ነው።